ገላትያ ምዕራፍ 2 ቁጥር 21 ላይ የእግዚአብሔርን ጸጋ አልጥልም፣ ጽድቅስ በሕግ በኩል ከሆነ እንኪያስ ክርስቶስ በከንቱ ሞተ። እግዚአብሔር በሙሴ በኩል ለእስራኤላውያን የሰጠውን 623 የሕግ አንቀጽ በመፈጸም በመታገል ሕግጋትን በመፈጸም ሕግጋትን ለመጠበቅ በመሞከር በአምላክ ፊት ተቀባይነትን አገኛለሁ ብለህ የምታስብ ከሆነ ከንቱ ድካም። ሰው ሃይማኖታዊ ስርዓትን በመፈጸም ሕግጋትን በመጠበቅ አድርግና አታድርግ የሚሉ ስርዓቶችን በማሟላት በአምላክ ፊት ተቀባይነትን ሊያገኝ አይችልም። ለዚያ ነው ገላትያ ምዕራፍ 2 ቁጥር 16 የገላትያ መልእክት central verse አለ። የገላትያ መልእክት central verse አለ። የመልእክቱ ማዕከላዊ ጥቅስ አለ። ምን ይላል? ነገር ግን ሰው በኢየሱስ ክርስቶስ በማመን እንዲጸድቅ እንጂ በሕግ ሥራ እንዳይሆን አውቀን ሥጋን የለበሰ ሁሉ በሕግ ሥራ ስለማይጸድቅ እኛ ራሳችን፣ እኛ አይሁዳውያን ማለት ነው፣ እኛ ራሳችን አለ ሐዋርያው ጳውሎስ፣ እኛ አይሁዳውያን እንኳን ያመንን አይሁዳውያን እንኳን በሕግ ሥራ ሳይሆን በሙሴ ሕግ ሳይሆን በኦሪት ሕግ ሳይሆን በክርስቶስ እምነት እንጸድቅ ዘንድ በክርስቶስ ኢየሱስ አምነናል አለ። አያችሁ ቅዱሳን፣ በክርስቶስ ኢየሱስ አምነናል አለ። ሕግጋትን በመፈጸም እድናለሁ የምትሉ ካላችሁ ደግሞ ከእርግማን በታች ናችሁ ይላል እዛው ምዕራፍ 3 ቁጥር 10 ጀምሮ። I think ምዕራፍ 3 ቁጥር 10 ላይ ሕግጋትን ካልፈጸምኩኝ ለመጽደቅማ ሕግ ያስፈልጋል የሚል ሰው ካለ ፈጽሞ ከእርግማን በታች ነው ይላል። እዚያ ገላትያ ምዕራፍ 3 ቁጥር 10 ጀምሮ ማለት ነው። ፈጽሞ ሃይማኖታዊ ስርዓትን በመፈጸም ሕግጋትን በመጠበቅ በአምላክ ፊት ተቀባይነትን ማግኘት አይቻልም። ሰው መጽደቅ የሚችለው በክርስቶስ ኢየሱስ የቤዛነት ስራ በተፈጸመችው ማዳን በሞቱና በትንሣኤው ብቻ እንደሆነ መጽሐፍ ቅዱስ አስረግጦ ይነግረናል። ገላትያ ምዕራፍ 3 ቁጥር 9 ጀምሮ ምን ይላል? እስኪ ላንብብላችሁ እሱን ቃል። ገላትያ ምዕራፍ 3 ቁጥር 9 ጀምሮ እንደዚህ ከእምነት የሆኑት ካመነው ከአብርሃም ጋር ይባረካሉ። ተመልከቱ፣ ካመነው ከአብርሃም ጋር ምን ማለት ነው? አብርሃም አመነ፣ እምነቱም ጽድቅ ሆኖ ተቆጠረለት። አብርሃም ሰራ አይደለም፣ አብርሃም አመነ፣ እምነቱም ጽድቅ ሆኖ ተቆጠረለት ይላል። እስኪ ከቁጥር 6 እንጀምረው ሐሳቡን በደንብ። ቁጥር 6 ላይ ምን ይላል? እንዲሁ አብርሃም በእግዚአብሔር አመነና ጽድቅ ሆኖ ተቆጠረለት። እንኪያስ ወይም እንግዲያስ እንደማለት ነው። ከእምነት የሆኑት እነዚህ የአብርሃም ልጆች እንደሆኑ እወቁ። ከስራ የሆኑት አለ፣ የሙሴን ሕግ በመጠበቅ አለ። አብርሃም በእምነት ሲጸድቅ ሕግ እንዳልተሰጠ በዛ ሰዓት እንዳትረሱ፣ ሕግ አልተሰጠም። አብርሃም በእምነት ከጸደቀ ከ430 ዓመት በኋላ ነው ሕግ ለእስራኤል ሕዝብ የተሰጠው። አብርሃም ይስሐቅን ይወልዳል፣ ይስሐቅ ያዕቆብን ይወልዳል፣ ያዕቆብ 12 ልጆችን ይወልዳል። 12 ወንዶች፣ 13ኛዋ ዲና ስለሆነች አትቆጠርም። 12 ወንዶች አሉ። የያዕቆብ ስም ይቀየርና እስራኤል ይባላል። በታናሽ ወንድማቸው በዮሴፍ አማካኝነት ወደ ግብፅ ይሄዳሉ። በግብፅ ሆነው መባዛት ይጀምራሉ። ያን ጊዜ ዮሴፍን የማያውቅ ፈርዖን ይነግሳል። ከዚያም ይህንን ሕዝብ ከመፍራቱ የተነሳ ይህንን የእስራኤልን ሕዝብ መጨቆን ይጀምራል። ጭቃ ማስረገጥ ይጀምራል። በቀንበር ውስጥ አስገብቶ መከራ ማብላት ይጀምራል። ከዚያ እግዚአብሔር ሙሴ የሚባል መስፍን ያስነሳላቸዋል። በበረታች ክንዱ ቀይ ባህርን አሻግሮ ወደ ሲና ተራራ ይወስዳቸዋል። በሲና ተራራ ላይም በሙሴ አማካኝነት ለዚህ ሕዝብ ሕግና ስርዓትን 623 የሕግ አንቀጽን ይሰጣቸዋል። አብርሃም በእምነት ከጸደቀ ከ430 ዓመት በኋላ ሕግ ተሰጠ። ስለዚህ ሰው መጽደቅ የሚችለው በሕግ ሳይሆን አስቀድሞ ከሕግ በፊት በነበረው አብርሃም በጸደቀበት መንገድ ነው። ስለዚህ አብርሃም በእግዚአብሔር አመነና ጽድቅም ሆኖ ተቆጠረለት እንዳለ እንኪያስ ከእምነት የሆኑት፣ not ከስራ የሆኑት፣ ከእምነት የሆኑት እነዚህ የአብርሃም ልጆች እንደሆኑ እወቁ። ቀጥልልኝ። የአብርሃም ልጆች እንደሆኑ እወቁ። ሕግጋትን በመፈጸም የሚጣጣሩት የአብርሃም ልጆች አይደሉም። በእምነት የጸደቅን እኛ የአብርሃም እውነተኛ ልጆች ነን። ቀጥሎ ቁጥር 8 ያለ መጽሐፍም እግዚአብሔር አሕዛብን በእምነት እንደሚያጸድቅ አስቀድሞ አይቶ በአንተ አሕዛብ ይባረካሉ ብሎ ወንጌል ለአብርሃም አስቀድሞ ሰበከለት። የሚገርም እኮ ተመልከቱ። አብርሃም በጸደቀበት መንገድ ነው የምትጸድቀው። አብርሃም እምነቱ እንዳጸደቀው አንተም እምነትህ ነው ጽድቅ ሆኖ የሚቆጠርልህ። አብርሃም ሰርቶ አይደለም። ስራ የሰራው እንኳን መጽደቁ ከተረጋገጠ በኋላ ነው። መጽደቁ ከተረጋገጠ በኋላ ነው። ልጁን መስዋዕት አድርጎ ያቀረበው ዘፍጥረት 22 ነው። ነገር ግን ጽድቅ ሆኖ የተቆጠረለት ዘፍጥረት 15 ነው። ዘፍጥረት 15 ላይ ጽድቅ ሆኖ ተቆጠረለት በእምነቱ። ያ እምነቱ ደግሞ በስራ የሚገለጥ ስለሆነ በስራ ገለጠ፣ እምነቱን አረጋገጠ ነው እንጂ በስራ ጸደቀ የሚል ቃል የለም ወንድሞቼ። ኦ እናመሰግናለን። ስለዚህ ቁጥር 9 እንደዚህ ከእምነት የሆኑት ካመነው ከአብርሃም ጋር ይቆጠራሉ አለ እና ቁጥር 10 ከሕግ ስራ የሆኑት ግን፣ ከሕግ ስራ ማለት ለመጽደቅም ለመዳንም የሙሴ ሕግ ያስፈልጋል የሚሉ ሁሉ በእርግማን በታች ናቸውና እርግማን ነው የሚጠብቃቸው። ለምን? በሕግ መጽሐፍ በተጻፉት ሁሉ ጸንቶ የማይኖር የማያደርግም ሁሉ የተረገመ ነው ተብሎ ተጽፏልና ተጽፏልና። በሕግ ሰፈር rank የሚባል የለም። Okay, good, very good ምናምን እያለ የሚሰጥ mark የለም የለም። ለዛ ነው ይህንን ሐሳብ ያዕቆብም ይደግምልናል። በሕግ መጽሐፍ በተጻፉት ሁሉ ጸንቶ የማይኖር የማያደርግም በአንዷ የሚሰናከል ይላል ያዕቆብ፣ በሁሉ በደለኛ ይሆናል። ቁጥር 11 ቀጥልልኝ። ጻድቅ በእምነት ይኖራል ተብሏልና ማንም በእግዚአብሔር ፊት፣ እችን ጥቅስ ተመልከቱ። ጻድቅ በእምነት ይኖራል ተብሏልና ካለ በኋላ ማንም በእግዚአብሔር ፊት በሕግ እንዳይጸድቅ ግልጥ ነው። ማንም ሰው ሕግጋትን በመፈጸም በአምላክ ፊት ሊጸድቅ እንደማይችል እናረጋግጣለን ብሏል ሐዋርያው። Wow፣ እናመሰግንሃለን አባባ። እሺ ወደ ገላትያ ምዕራፍ 2 ቁጥር 21 ላይ እንመለስ። የእግዚአብሔርን ጸጋ አልጥልም። የዳንከው በጸጋ ነው። ያመለጥከው በጸጋ ነው። ከዚህ የተነሳ ይህንን ጸጋ፣ ይህንን የእግዚአብሔርን ጸጋ የሚያስጥሉ ሰዎች አሉ። ብዙ ጊዜ የእግዚአብሔር ጸጋ ብለን የጸጋውን ወንጌል በምናስተምርበት ጊዜ ጥቃት ብዙ ጊዜ ይደርስብናል። የሐሰት በስማችን ላይ የሐሰት አስተማሪዎች ናቸው። ጸጋ ጸጋ እያሉ ወጣቱ ኃጢአት እንዲሰራ እንደፈለገ እንዲሰራ ያደርጋሉ። እንድንሞት ሁሉ ተጸልዮብናል። ሙስሊሞች አይደለም የሚቃወሙን፣ ሌሎች አይደለም የሚቃወሙን፣ ፕሮቴስታንቶች የኛ የምንላቸው እንድንሞት ጸልየውብናል። አንድ ትልቅ ነብይ ነኝ የሚሉ ሰውዬ አንተ ወጣቱ ልጅ አሉኝ። አንተ ወጣት ልጅ ራስህን አዘጋጅ፣ ነገ ሁለት መላእክቶች መጥተው እንደሚወስድህ መንፈስ ቅዱስ ነው ይነግረኛል አሉ። ፈጽመው አልሞትም በሕይወት እኖራለሁ ተብሎ ተጽፏል። የጌታዬን ማዳን ገና እናገራለሁ። እዚህ አባ ብዬም አላለቅስም አላለቅስም። ውሸታሞች ናቸው። የአጋንንት መልእክት። ኢየሱስ በወጣትነቱ የሞተው እኔ በወጣትነቴ እንድሞት አይደለም። እስከ ሽበት እስከ ሽምግልና ሊሸከመኝ እንደዚህ የሚሉ ሟርተኞች አሉ። የጸጋውን ወንጌል ስላስተምር ትውልድ ሁሉ የኛን እዚህ ጋር የምናስተምረውን ትምህርት ስለሰማ የእግዚአብሔርን እውነት ስለሰማ እንደዛ መቅናትም ወይም የሆነ ነገር ማድረግ የለም። እውነተኛውን ቃል ስበክ። በቃ እግዚአብሔር ካንተ ጋር ከሆነ ትውልድ ካንተ ጋር ይሆናል። ትውልድ ካንተ ጋር ይሆናል። ስለዚህ የጸጋውን ወንጌል ስትሰብክ ሐዋርያው ጳውሎስ ኃጢአትን ልታበረታታ አሕዛቦችን ደስ ልታሰኝ ተብሏል። የእግዚአብሔርን ጸጋ ስለሰበከ ያው ሐዋርያው ጳውሎስ ላይ የደረሰው ነገር ነው ዘመን ቆጥሮ ባንተ የሚፈጸም።
ነገር ግን በዛም ሆነ በዚህ የእግዚአብሔርን ጸጋ አልጥልም እንዳለ ሐዋርያው ጳውሎስ፣ እኛም በዚህ ዘመን ጨክነን የዳንበትን ጸጋ፣ ያመለጥንበትን ጸጋ፣ ሰው የሆንበትን ጸጋ፣ ዘላለማችን የተቀየረበትን ይህንን የከበረ ጸጋ አንጥልም፣ አንጥልም። ጸጋ ጸጋ እያልን እንጨርሳለን። የአምላክ ጸጋ እያልን እንጨርሳለን። ጸጋ ማለት ለማይገባቸው ሰዎች የሚሰጥ ነፃ የእግዚአብሔር ስጦታ። ጸጋ ማለት ተቀባዩን የማይመጥንና የሰጪውን ለጋስነት የሚያሳይ የእግዚአብሔር ቸርነት። ጸጋ the ability of God ማለት ነው። የመለኮት ability በአንተ ውስጥ ሲገባ ማለት ነው። እንጨምር። ጸጋ ማለት ነገር ሳይሆን person ነው። ጸጋ ክርስቶስ ነው። ጸጋ ክርስቶስ ነው። ጸጋና እውነትን ተሞልቶ የመጣ ክርስቶስ ነው። ስለዚህ የእግዚአብሔርን ጸጋ አልጥልም እንዳለ ሐዋርያው፣ የዳንኩበትን ጸጋ አልጥልም እንዳለ ሐዋርያው፣ እኛም ያመለጥንበትን፣ የጸደቅንበትን፣ ሰው የሆንበትን፣ ልጅ የተደረግንበትን፣ ከዘላለም ጥፋት ያመለጥንበትን የእግዚአብሔርን ጸጋ አንጥልም። የእግዚአብሔርን ጸጋ አንጥልም። የእግዚአብሔርን ጸጋ መጣል ማለት እዚህ ቦታ ላይ ምን ማለት ነው? ጽድቅስ በሕግ በኩል ከሆነ እንኪያስ ክርስቶስ በከንቱ ሞተ። ጽድቅ በክርስቶስ ሳይሆን በማመን ሳይሆን ሕግጋትን በመፈጸም ነው ብሎ ማመን የእግዚአብሔርን ጸጋ መጣል ነው። አያችሁ፣ እኔ መዳን የምችለው መጽደቅ የምችለው ሃይማኖታዊ ስርዓትን በመፈጸምና ሕግጋትን በመጠበቅ ነው ሲል አንድ ሰው የእግዚአብሔርን ጸጋ ጥሏል። ገዳም ገብቼ ድንጋይ ተንተርሼ ቅጠል በልቼ በአንድ እግሬ ቆሜ እጸድቃለሁ ብሎ ሲያስብ የእግዚአብሔርን ጸጋ ጥሏል። ኢየሱስ በከንቱ ነው የሞትከው እያለው ነው። እኛም ሰፈር ላይ አስራት አውጥቼ በኩራት አውጥቼ የጌታ እራት ወስጄ ቆርሼ እንዲሁም ደግሞ ውሃ ጥምቀት አድርጌ ከፓስተሩ ጋር ፎቶ ካልተነሳው አልድንም ብሎ የሚያስብ ሰው ካለ የእግዚአብሔርን ጸጋ እየጣለ ነው። ክርስቶስ በከንቱ ነው የሞትከው እያለ ነው። ደህንነታችሁን ከእናንተ ድርጊት ጋር እንዳታገናኙት ተጠንቀቁ። ደህንነታችሁን ስታስቡ ኢየሱስ ክርስቶስ እንደተሰቀለ ሆኖ ይታያችሁ። እንደተሰቀለ በጸጋ ድኛለሁ። እንዴት? ክርስቶስ ተሰቅሏል። ጸድቄያለሁ። እንዴት? በእግዚአብሔር ጸጋ። ምን ማለት ነው? ክርስቶስ ተሰቅሏል። ክርስቶስ ተነስቷል። የእግዚአብሔርን ጸጋ አንጥል። የዳንበት መሰረታችን የክርስቶስ ሞት፣ የክርስቶስ ትንሣኤ፣ የክርስቶስ ቤዞት ስራ እንደሆነ አንረሳም፣ አንረሳም። ጽድቅህን ከራስ ብቃት ጋር እንዳታገናኙ፣ ደህንነትሽን ከራስሽ ተግባር ጋር እንዳታገናኙ። አለበለዚያ ኢየሱስ በከንቱ ነው የሞትከው፣ መስቀል ላይ የሞትከው ለራስህ ስትል ነው እንደማለት ነው። ይኸው ሐዋርያው እኮ እንደዛ ነው የሚለው። ለመጽደቅ ሕግ ያስፈልጋል የምንል ከሆነ እንኪያስ ክርስቶስ በከንቱ ነው የሞተዋ። እንደዛ ብለው የሚሰብኩ ሰዎች ደግሞ የዳናችሁበትን ያመለጣችሁበትን የእግዚአብሔርን ጸጋ ሊያስጥሏችሁ ስለሆነ ለአፍታ እንኳን አንገዛላቸው። ለዛ ነው ያለው አይደል ሐዋርያው ጳውሎስ፣ ለአፍታ እንኳን አልተገዛንላቸው። ምክንያቱም ገላትያ ላይ የትምህርት ስህተት ነው የገባው፣ የስህተት ትምህርት ነው የገባው። ሐዋርያው ጳውሎስ የገላትያ ክርስቲያኖችን አስተምሮ ወደ ሌላ ቦታ ለወንጌል ስብከት በሚሄድበት ጊዜ አይሁድ ክርስቲያኖች፣ ወደ ክርስትና የመጡ አይሁዶች፣ ነገር ግን ክርስትና በደንብ ያልበራላቸው፣ አይ የሙሴን ሕግ የአባቶቻችን ሕግና ስርዓት ጥለንማ ጸጋ ጸጋ ብቻ አይሰራም እና ወደ ገላትያ አብያተ ክርስቲያናት እንሄዳለን። ጳውሎስ ጸጋ ጸጋ ያላችሁ እናንተን ለማስደሰት እንጂ ነገሩ እንደዛ አይደለም። ሕግጋትን መጠበቅ አለባችሁ፣ የመገረዝ ስነ ስርዓትን መፈጸም አለባችሁ ሲሉ ጳውሎስ ተቆጣ ተቆጣ። ያን ጊዜ አይደለም ስጋ ለባሽ ነውና እኛ ከሰበክንላችሁ ወንጌል ውጭ የሰማይ መልአክ እንኳን ልዩ ወንጌል ቢሰብክ የተረገመ ይሁን፣ አናቴማ ይሁን፣ eternal punishment ውስጥ ይግባ፣ የዘላለም ጥፋት ውስጥ ይግባ አለ። በቃ ወንድሞቼ እህቶቼ፣ ከተሰቀለው ከክርስቶስ አይኖቻችሁን እንድታነሱ ከሚያደርጉ አገልጋዮች ራቁ።
ደህንነታችሁ ክርስቶስ ተሰቅሏል፣ ክርስቶስ ተነስቷል፣ በእግዚአብሔር ጸጋ በእምነት ብቻ ነው የዳንኩት ብላችሁ ከተመሰረታችሁበት መሰረት ፈቀቅ ሊያደርጓችሁ፣ ክርስቶስ ኢየሱስ እንደተሰቀለ ሆኖ ከሚታያችሁ እውነት ዘወር ሊያደርጓችሁ ከሚፈልጉ፣ መድረክ ላይ ከሚቆሙ፣ የሰማይን እውነት ከማይገልጡ፣ ወንጌል አደራ ሳይሆን እንጀራ ከሆነባቸው ሰዎች ራቁ። ለዚያም ነው በክርስቶስ ኢየሱስ ያመንን ቅዱሳን ልብ ልንል የሚገባን ነገር በቅዱሳን ሕይወት ተጀምሮ እስከሚያልቅ ድረስ ሁሉ ነገር በጸጋ ብቻና ብቻ ነው። ለዚያም ነው የተመረጥነው በጸጋ እንደሆነ ኤፌሶን 1 ቁጥር 4 ጀምሮ እስከ 5 የተመረጥነው እንኳን በጸጋ ነው። ቀጥሎ የተጠራነው በጸጋ ነው። ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 9 በቅዱስ አጠራር የጠራን በእግዚአብሔር ጸጋ ነው። የዳነው በጸጋ እንደሆነ እዚያው ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 9 እና ቲቶ ምዕራፍ 2 ቁጥር 11 እንዲሁም ኤፌሶን ምዕራፍ 2 ቁጥር 8 ጸጋው በእምነት አድኗቸዋል ተብሎ ጨርሷል። ቀጥሎስ የምንኖረው ራሱ በጸጋ እንደሆነ ቲቶ ምዕራፍ 2 ከቁጥር 12 ጀምሮ እስከ 13 ድረስ ኃጢአተኝነትንና ዓለማዊ ምኞትን ክደን በጽድቅና በቅድስና እግዚአብሔርን በመምሰል በአሁኑ ዘመን እንድንኖር ጸጋው ያስተምረናል፣ ያሰለጥነናል ተብሏልና የምንኖረው እንኳን በጸጋ ነው። ቀጥሎ የምናገለግለው በዚያው ጸጋ እንደሆነ ይሄ ጸጋ ሁለገብ ጸጋ ነው። የህግ እርዳታ የሚያስፈልገው ጸጋ አይደለም። ያንተ እገዛ የሚያስፈልገው ጸጋ አይደለም። የምናገለግለው እንኳን በጸጋ ነው። ለዚያም ነው ሐዋርያው ጳውሎስ ከሌሎች ሐዋርያቶች በላይ አገለገለ፣ ደከመ፣ ለፋና መጨረሻ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 10 ላይ የሆንኩትን ሁሉ የሆንኩት ግን በእግዚአብሔር ጸጋ ነው አለ። ስለዚህ እኛም የሆነውን ሁሉ የሆነውና ከዚህ በኋላ የምንሆነውን ሁሉ የምንሆነው በእግዚአብሔር ጸጋ ነው። ቅዱሳን በእግዚአብሔር ጸጋ ነው። ከሌሎች ሐዋርያት በላይ ደክሜያለሁ። ከሌሎች ሐዋርያት በላይ አገልግያለሁ። ከሌሎች ሐዋርያት በላይ ሰርቻለሁ። ይኸውላችሁ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 10 ነገር ግን በእግዚአብሔር ጸጋ የሆንኩ እኔ ነኝ። በቃ የኔ ነገር በእግዚአብሔር ተጀምሮ እስከሚያልቅ ድረስ በእግዚአብሔር ጸጋ ነው። በእግዚአብሔር ጸጋ ነው። Unmerited favor፣ በእግዚአብሔር ጸጋ፣ unmerited favor of God፣ የእግዚአብሔር ጸጋ። ለእኔም የተሰጠኝ ጸጋው ከንቱ አልነበረም። ከሁላቸው ይልቅ ግን ደከምኩኝ። ዳሩ ግን ከኔ ጋር ያለው የእግዚአብሔር ጸጋ ነው እንጂ እኔ አይደለሁም። ምን አይነት የተባረከ ሐዋርያ ነው! ብዙ ጊዜ ግን አሁን እኛ ባገኘነው አጋጣሚ አቤት ስለ ራሳችን ለማውራት መድረክ ላይ፣ አቤት ጌታ ሆይ ስለ አገልግሎታችን፣ በቃ አንዳንዴማ መድረክ ላይ የሚቆመው ሰውዬ ለአገልግሎት ብሎ በዞረበት ቦታ በሐሳባችን አብረን እየዞርን። አሜሪካ ላይ ትልቅ ኮንፈረንስ ነበረኝ በባለፈው ወር ላይ። በጣም እግዚአብሔር የተባረከ ጊዜ ነበር የሰጠን። ይህንን ነጭ አጋንንታን እንዳለ ነበረ ስናስወጣው የነበር ነው። ከፈረንጅ ላይ ነበር፣ ከነጭ ላይ ዝም ብለህ አጋንንት እንደ ጉድ ነው ሲወጣ የነበር ነው። እና ወዲያው በቃ ከሲያትል ወደ ኒውዮርክ ነበር የበረርኩት። ወደ ኒውዮርክ ሄድኩኝ። እንደገና የተባረከ ጊዜ እኛ አብረን ከሲያትል ተነስተን በነፃ እየበረርን ኒውዮርክ እንገባለን። ከዛ ከኒውዮርክ ደግሞ ካሊፎርኒያ ተጠራው። የሚገርም ጊዜ ነበረን። ካሊፎርኒያ ሄድን አብረን በዛ በኩል አድርጎ እንደገና ወደ ካናዳ ካልመጣህ አሉኝ። ካናዳም ላይ ሄድኩኝ። ወደ አውሮፓ በጣም በቃ እግዚአብሔር በር ከፈተ። አውሮፓ ላይ ሄድን። የጀርመን ላይ ያለ የነጭ አጋንንት እንዳለን ያስወጣ ነው። ቀጥሎ እዛው ለምን ግሪስ አትመጣም ተባልኩኝ። ወደ ግሪክ ሄድኩኝ፣ ወደ ጣሊያን ሄድኩኝ፣ ወደ ምን ሄድኩኝ ሲል እኛ ዝም ብለን አናቃቸውም፣ ግን በሐሳብ አብረነው ዞረን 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 ኢየሱስ ተሰቀለ፣ ኢየሱስ ርዕሱ እንደዚህ ነው፣ ኢየሱስ እንደዛ ነው ሲል፣ እንደዚያ ነው ሲል እኛ አብረን እየተንቀለቀልን ራሱን ብቻ ሰብኮ ስለ ራሱ ብቻ አውርቶ እግዚአብሔር ከእናንተ ጋር ይሁን ይላል። ነገር ግን ሐዋርያው ጳውሎስ በእግዚአብሔር ጸጋ የሆንኩ እኔ ነኝ፣ ለእኔም የተሰጠኝ ጸጋው ከንቱ አልነበረም። ከሁላቸው ይልቅ ደከምኩ፣ አገለገልኩ፣ ዳሩ ግን ከእኔ ጋር ያለው የእግዚአብሔር ጸጋ ነው እንጂ እኔ አይደለሁም።
እውቅና ለክርስቶስ፣ እውቅና ለጸጋው ባለቤት፣ እውቅና ለጸጋው ክብር ይሆን ዘንድ አሳልፎ ሰጠ። በኢየሱስ ስም እንደዚህ ሐዋርያ እንዲሆንልን፣ እንደዚህ ሐዋርያ እኛም ደግሞ እንደዚህ ማለት የምንችልበት ጸጋ ለእያንዳንዳችን ይጨመርልን። ስለዚህ የሆነውን ሁሉ የሆነው እኛም ከዚህ በኋላ የምንሆነውን ሁሉ የምንሆነው በእግዚአብሔር ጸጋ ነው። ከዚህ የተነሳ በእግዚአብሔር ተጀምሮ በሰው የሚቋጭ ነገር እንደሌለው ሁሉ በጸጋ ተጀምሮ በሕግ የሚቋጭ ነገር የለም። አለበለዚያ ሮሜ 11 ቁጥር 6 ላይ ጸጋ ጸጋ መሆኑ ይቀራል ተባለ። በጸጋ ጀምሬ በራሴ ጥረት፣ በጸጋ ጀምሬ በሕግ እቋጨዋለሁ የምትል ከሆነ ጸጋ ጸጋ መሆኑ ያበቃል። ጸጋ ጸጋ መሆኑ ያበቃል። ስለዚህ በጸጋ ከሆነ ግን በስራ መሆኑ ቀርቷል ይላል ሐዋርያው ጳውሎስ ሮሜ ምዕራፍ 11 ቁጥር 6። ይኸው በጸጋ ከሆነ ግን ከስራ መሆኑ ቀርቷል። ጸጋ አለዚያ ጸጋ መሆኑ ይቀራል። በቃ በጸጋ ከጀመርክ የህይወት ለውጥህም በጸጋ ነው፣ መጨረሻም ላይ በጸጋ። በእግዚአብሔር ተጀምሮ በሰው የሚቋጭ ነገር እንደሌለው ሁሉ በጸጋ ተጀምሮ በሕግ የሚቋጭ ነገር የለም። ሁሉ በጸጋ። አለበለዚያ በጸጋ ጀምሬ በሕግ ጥረት እቀጥላለሁ የምትል ከሆነ ጸጋ ጸጋ መሆኑ ያበቃል። ስለዚህ ሐዋርያው ጳውሎስ የክርስትናን ምስጢር እንዲህ አድርጎ አብራርቶልናል። የሚቀጥለው ላይ ደግሞ ከምዕራፍ 3 ጀምረን እንመለከታለን። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ብዙ ጸጋ፣ ብዙ ሰላም፣ ብዙ ምሕረት ለሁላችን ይሁን። አሜን።